አወዛጋቢው ሰሜን ዕዝና አደገኛው የአየር መቃወሚያ በህወሓት እጅ ገብተዋልን? ውሃ ሲቆይ ይገማል፣ ሰው መውደቂያው ሲደርስ ይኮራል እንዲሉ የዛሬን አያድርገውና ሽማግሌዎቹ በመውደቂያቸው ዋዜማ እንደ አዲስ ሙሽራ ኩራት ኩራት ሲላቸው ነበር። ቆራጣ አፍንጫቸውን አሳብጠው የጃጀ ደረታቸውን ገልብጠው ስለ ጦርነት መግለጫ ሲያወጡ ስለ አውራ ዶሮ ፍልሚያ እንጂ ስለ ሰው ልጅ ሞት የሚናገሩ አይመስሉም ነበር። ጦርነት ባህላዊ ጨዋታችን ነው እያሉ የታዳጊ ወጣቶችን ልብ በሐሰት ሲንጡ ይሄ ይመጣል ብለው ያሰቡ አይመስልም። ይኸዋ ተጠባቂው ቀን ቀድሞ ደረሰና መደበቂያ ፍለጋ ከቆፈሩት ጉድባ ዘለው ገቡ። ፈሪ ፈራና ከጉድባ ቢተኛ ጆሮውን በላው ያይጥ ቀበኛ ይል ነበር የድሮ አዝማሪ። እነዚህ አፈጀግና ልበልምጥምጦች ፈትፍተው እያጎረሱ ባደለቡት ኃይል ከገቡበት ጉድጓድ ተጎትተው እንደሚወጡ አሊያ እዛው እንደሚቀበሩ ምንም ጥርጥር የለውም። አቶ ተመስገን ጥሩነህ ዛሬ በማለዳው እጅግ ስኬታማ ውሎ ነበረን። የክልላችን ልዩ ኃይል ሚሊሻና የመከላከያ ሰራዊት በየደረጃው ያሉ አመራሮችና አባላት በተቀናጀ መልኩ ያደረጉት ተጋድሎ ስኬታማ ነበር። በትላንትናው ዕለት በሶርቃና ቅራቅር ከእኩለ ሌሊት እስከ ረፋድ ተደጋጋሚ ማጥቃት ተሰንዝሮብን ነበር። ከረፋድ በኋላ በሰነዘርነው ማጥቃት በርካታ ቦታዎችን ተቆጣጥረናል። በተቆጣጠርናቸው ቦታዎች ያለው የህዝብ ድጋፍ ድንቅ ነበር። በርካታ ያለፍላጎቱ እንዲዋጋ የተገደደ የጸጥታ ኃይልም በሰላም እጁን ሰጥቷል። እዋጋለሁ ብሎ የመረጠም ፊቱን አዙሮ እኛን ሲያግዝ ውሏል። ጦርነት አንፈልግም ስንል ጠላታችን ድህነት ነው ከሚል እንጂ ጦርነት ካለማወቅ አይደለም። ዛሬም በሌላ ድል ታጅቦ ያልፋል ሲሉ የድል የመሰለ መግለጫቸውን አውጥተዋል። አብዛኛው ህዝብ ዛሬም ድረስ ግልጽ ያልሆነለትና መልስ ያላገኘው የብዙዎች ጥያቄ የሰሜን እዝ ጉዳይ ነው። ህወሓት ወደ ጉድባው ገብቶ ድምፁ ከመታፈኑ በፊት የሰሜን እዝ ከነሱ ጎን እንደቆመ ሲደሰኩር ነበር። ጠቅላይ ሚኒስትሩ በአንጻሩ ሌላ እዞች የሰሜን እዝን እገዛ ካምፑ ወዳለበት እያቀኑ ነው፣ ሰሜን እዝም የህወሓትን ጥቃት በብቃት እየተከላከለና መልሶ እያጠቃ ነው ብለው ነበር። ታዲያ እውነት ሰሜን እዝ ከማን ጎን ነው? ከህወሓት ወይስ ከፌዴራል መንግስት? የታሪክ መምህሩ ታዬ ቦጋለ መልስ አላቸው። ከእርሳቸው ምላሽ ጋር ላቆያችሁ። ሰሜን እዝና የአየር መቃወሚያው ምድብ ከማን ጋር ነው? በታዬ ቦጋለ። ይሄ ጥያቄ የሀገር ህልውና በሚያሳስባቸው ኢትዮጵያውያን ህሊና ውስጥ የሚመላለስ አንኳር ጥያቄ በመሆኑ አጭር መረጃ ላካፍላችሁ። 1. ትግራይ ክፍለ ሀገር ውስጥ በህገወጥ መንገድ የሚንቀሳቀሰው የወንበዴ ቡድን እነዚህን ዘመናዊና ከርቀት ኢላማና ሰፊ ስፍራን ማውደም የሚችሉ ከባድ መሳሪያዎችን በቁጥጥር ስር ለማዋል አልሞ እንዳልተሳካለት ትላንት በተደጋጋሚ ስንገልጽ ባሽተናል። ቢሳካለት ኖሮ ለኢትዮጵያ ካለው ጥላቻና ከምድረ ገጽ ሊያጠፋው ሌት ተቀን ተግቶ ከሚያለመው ህዝብ አኳያ ውጤቱ ምን ይሆን እንደነበር መገመት አይከብድም። 2. ራዳር የጦር ጀቶችና የአየር መቃወሚያዎች በትህነግ ነፍሰ በላዎች እጅ ናቸው የሚለውና በስፋት የሚነዛው ወሬ ጠብደል ውሸት ነው። እውነት ቢሆን ኖሮ ከኋላ መከላከያውን በድንገት ያጠቃው ቡድን የጦር ጀቶችን ተጠቅሞ ምን ሊያደርግ ይችል እንደነበር መገመት አይከብድም። ባጭሩ ሰሜን እዝ ሙሉ በሙሉ ከኢትዮጵያ ህዝብ መንግስትና ከቆመለት ህዝባዊ ዓላማ ጎን ነው። የወንበዴው ቡድን በቅርቡ ሙሉ በሙሉ ይደመሰሳል። ትግራይ በእውነተኛ ኢትዮጵያዊ ልጆቿ ትመራለች። የቀድሞ ፍቅራችን ይመለሳል። ድል ለኢትዮጵያ ህዝብ። እግዚአብሔር ሀገራችንን ከመቅሰፍት ይሰውራት። ይህን መረጃ ያካፈሉን የታሪክ መምህሩ ታዬ ቦጋለ ናቸው። እኚሁ መምህር በቀጠለ ሌላ መረጃቸው የውጊያውን ሐሳብ ለሚቃወሙና በሰላም እንደራደር ለሚሉ ወገኖች ይህንን ጽፈዋል። በሁለት ወንድማማቾች መካከል የተፈጠረ የሚለውን አገላለጽ አልቀበለውም። ንጹሐንን የሚጨፈጭፍ ወንበዴ መቼም ወንድሜ አይሆንም። እንተዋወቃለን፣ አታስመስሉ። ምርጥ ትግሬ ወንድም አለኝ ነው ያልከኝ? እንግዲያው ልጠይቅህ፣ ያ ምርጥ ትግሬ ወንድምህ መከላከያ የሚገድል፣ ንጹሐንን በየቦታው ተቧድነው የሚጨፈጭፍና የሚያስጨፈጭፍ፣ አማራን ትምክህተኛ፣ ኦሮሞን ጠባብ፣ ደቡብን የስብዕና መሸርሸር አለበት የሚል የተደራጀ ሌባና ዘራፊ፣ ሶማሌ ወገኔን ከእንስሳት ጋር ያሰረ፣ ኮንሶን፣ ሞያሌን፣ አምቦን፣ ሻሸመኔን፣ ጎንደርና ባህር ዳርን፣ ወልዲያና ሻኪሶን፣ ጋሞን የጨፈጨፈ፣ ፕሮፌሰር አስራት ወልደየስን አሰቃይቶ የገደለ፣ 42 ምሁራንን ከዩኒቨርሲቲ ያባረረ፣ አርቲስት ኤቢሳ አዱኛን ከነ ሕይወቱ ከመኪና ኋላ የጎተተ፣ አሰፋ ማሩን በአደባባይ የረሸነ፣ ደንቢዶሎ ላይ እናትን ልጇ አስክሬን ላይ ያስቀመጠ፣ ብልት ላይ ኮዳ ያንጠለጠለ፣ ጎጃም ከሚለማ የግብፅ ሳንአ ይልማ የሚል አረመኔ፣ ከእናቶች መቀነት በተፈታ ገንዘብ የተሰራውን የህዳሴ ግድብ የኢትዮጵያ መሪዎች ከሚመሩት የግብፁ ፕሬዝደንት አልሲሲ ይምራው ብሎ በአደባባይ የሚናገር፣ አማራ ከምድረ ገጽ መጥፋት አለበት የሚል ማኒፌስቶ የያዘና ለ27 ዓመታት የሰራ፣ ኢትዮጵያ ትዘቅዘቅ የሚል፣ ትግራይን ሀገር አደርጋለሁ የሚል፣ ከኢትዮጵያ ሱዳን ትቀርበኛለች ያለ ነው። ወዳጆቼ፣ ደጋግሜ እንደነገርኳችሁ ወያኔና ኦነግ ሸኔን ጨምሮ ግልገሎቻቸው በስድብ ተስፋ ያስቆርጡኛል ብላችሁ እንዳታስቡ። እንዲያውም በበለጠ ጽናትና ኃይል በሁሉም መንገድ እንድፋለማቸው ይረዳኛል። በየቦታው ደም እያፈሰሱ የአዞ እንባቸውን ቢያነቡ ፈጽሞ አይገርመኝም። ሁልጊዜም ተስፋ የሚያስቆርጠኝ ወዳጆቼ የምላቸው ወገኖቼ ታዬን ለመርዳት አለመሞከራቸው፣ ከበዛ ጥንካሬ ውስጥ በአንድ የሐሳብ ልዩነት ተራ አስተሳሰብ መደርደራቸው ነው። ዶክተር አብይንና አሁን ባለው ነባራዊ ሁኔታ ለሰላማችን ሲባል መልካሙን ደግፈን እውነትን በትንሹ መግለጽ ማሽቃበጥ ሆኖ አያውቅም። በራሳችን ግምገማ እንረታ እንደሆን እንጂ የፌስቡክ ሸለምጥማጦች ከቶውኑ ከጉዟችን አያስቆሙንም። በተሳደቡ ቁጥር የወያኔዎችን የ27 ዓመታት legacy ዎቻቸውን copy paste አድርጉላቸው። በስጦታ ለሁላችሁም ተበርክቷል። እነሆ የወያኔ TPLF የ27 ዓመታት legacy ዎች፦ ግብረ ሰዶማዊነት፣ የተናጠልና የተደራጀ ዝርፊያ፣ ከፋፋይነት፣ ጎሰኝነት፣ አንድነትን መናድ፣ በአደባባይ የሰው ልጅ መግደል፣ ጅምላ ጭፍጨፋ፣ ሽብርተኝነት፣ ታሪክ አርካሽነት፣ ማምከን፣ ማቀንጨር፣ የትምህርት ጥራት ድቀት፣ የሞራል ውድቀት፣ ሀገር ጠልነት፣ የሃይማኖት ክብርን ማራከስ፣ አምባገነንነትና ጠቅላይ አግላይነት፣ ህገወጥ የሰውና የመሳሪያ ዝውውር፣ በሰው ልጅ መነገድ፣ ማፈናቀል፣ የሪፖርት የዘገባ ውሸት፣ የቅጥፈት ዶክመንተሪ፣ የታላላቆችን ክብር ማዋረድ፣ የከፋ አፓርታይድ ስርዓት፣ በተለያዩ መንገዶች ማሰቃየት፣ torture፣ ገልብጦ ከመግረፍ ጀምሮ ጥፍርን መንቀል፣ ብልት ላይ ኮዳ ማንጠልጠል፣ በመርዝ አሰቃይቶ መግደል፣ ማህፀን ውስጥ ብረት መክተት፣ ብልት ውስጥ ብረት መክተት፣ እግር መቁረጥ፣ አይን ማፍረጥ፣ ጨለማ ክፍል ማሰር፣ ከአውሬ ጋር ማሰር፣ ሴቶችና ወንዶችን አስሮ መድፈር፣ ባህል ስም ማጥፋት ወንጀል፣ ከሰፈርና ከቀዬ በመንቀል በምትኩ የትህነግ አባላትን ማስፈር፣ አእምሮን በመንካት ማሳበድ፣ ታላላቅ ሰዎችን ራቁታቸውን ደፍሮ ቪዲዮ በመቅረጽ ለሰለባ ማድረግ፣ ከስራ በማፈናቀል ማሰቃየት። መገለጫ ፕሮፌሰር ምንዳር አለው። እስከ መጨረሻው መሰወር። ማስረጃ መሪጌታ እንደስራው አግማሴ። በጠራራ ፀሐይ ህዝብን መፍጀት፣ ለምሳሌ ባህር ዳር፣ ጎንደር፣ አምቦ፣ ሞያሌ። ይፋዊ አሰቃቂ አገዳደል። ማሳያ አሰፋ ማሩ፣ ኤቢሳ አዱኛ። ህዝብን ወይም ቡድንን በጅምላ ፈርጆ መስደብና ማዋረድ፣ ለማስረገጥ ትምክህተኛ፣ ጠባብ፣ የስብዕና መሸርሸር ያለበት የጎዳና ላይ ነውጠኞች፣ አደገኛ ቦዘኔዎች፣ ዋልጌዎች፣ የቀለም አብዮተኞች፣ የሻዕቢያ ተላላኪዎች፣ ጸረ ሰላም፣ ጸረ ልማት፣ ጸረ ዴሞክራሲ አሸባሪዎች፣ ኡስታዞችና ገዳማውያንን ጭምር። ሀገርን መጥላት፣ ሰንደቅን ማዋረድ፣ ኢትዮጵያን የመሰለ ስምን ለመጥራት መጠየፍ፣ ከኤርትራውያን ወገኖቻችን መለያየት፣ ነጭ ውሸት፣ የፈጠራ ወሬ፣ የገነገነ ቅሌት፣ ከሃዲነትና ስነ ምግባር አልባነት። በአጠቃላይ ከ1983 እስከ 2010 ኢትዮጵያ በከፋ ጨለማ የተዋጠችበት የውርደት ዘመን ሆኖ አልፏል። ዛሬ ከምናያቸው 90 እጅ ምስቅልቅሎች ጀርባ ወያኔ ትህነግ አለች። ተላላኪዎች ቢጠፉ ሌላ ከሃዲ ተላላኪ ይፈጠራል። ወያኔ አልሞተችም። አፈር በልታ ለመነሳት ሁሉንም መንገድ እየተጠቀመች ነው። ሞኝ አይደለሁም፣ ሞኝ አይደለሁም። ስሩና ግንዱ እያለ ቅርንጫፍ ላይ አልንጠለጠልም። በአጠቃላይ የ27 ዓመቱን ገዳይ ለማስቀጠል የቆመ፣ በተጨፈጨፉ ንጹሐን ደም የሚደሰትና የሚጨፍር፣ የሀገር ጥላቻ የሚያዘንብ ወዘተረፈ የሀገር ጥላቻን የሚያዘንብ ነው ወይ? ይሄ ወንድምህ ከሆነ ሆዳምና አስገዳይ ነህ። የትግራይን ክቡር ሕዝብና በስተመጨረሻ የሕዝብን የሀገርን ሰራዊት በማጥፋት ለጠላቶች ሀገርን አሳልፎ የሚሰጥ ከሃዲ፣ ባንዳ፣ አረመኔ፣ ገዳይ፣ ማፊያ፣ ሽፍታን ወንበዴን መለየት ካልቻልክ የለየልህ በሽተኛ ነህ። ለሺዎች ዓመታት ከሕዝቤ ጋር የተሳሰረው የታሪኬ አካል የትግራይ ሕዝብ ደሜና ወንድሜም እህቴና ወገኔ ነው። በተቃራኒው ከወያኔ ጋር ተሰልፎ ወገንን የሚያስለቅስ አረመኔ ከኦነግ ሸኔ ጀምሮ የለየልህ ጠላቴና ጥላቻው ከተፈጠረ 50 ዓመት ያልሞላው ነው። ባጭሩ የትግራይ ሕዝብ ወገኔ ነው። ከውስጡ የወጣ ደም መጣጭ የእናት ጡት ነካሽ ጉጀሌ ከነጉጀሌዎቹ መቼም ወንድሜ አይሆንም። የታየ ቦጋለን መልእክት ስንሻገር ዛሬ ይህን ወቅታዊ ጉዳይ በሚመለከት የወጣ አንድ ወሳኝ መረጃ አለ።
እንዲህ እናስቃኛችሁ። የኢፌዴሪ የሕዝብ ተወካዮች ምክር ቤት ስድስተኛ ዓመት የሥራ ዘመን ሶስተኛ መደበኛ ስብሰባው በዛሬው ዕለት በጠቅላይ ሚኒስትር ጽሕፈት ቤት መሰብሰቢያ አዳራሽ አካሂዶ ትናንት የሚኒስትሮች ምክር ቤት በትግራይ ክልል ያወጣውን የአስቸኳይ ጊዜ አዋጅ አጽድቋል። የሚኒስትሮች ምክር ቤት ጥቅምት 25 2013 ዓ.ም ባደረገው አስቸኳይ ልዩ ስብሰባ መንግስት በኢትዮጵያ ሕገ መንግስት አንቀጽ 93 ህዝባር 1 ህዝባር ሀ መሰረት የአስቸኳይ ጊዜ አዋጅ መደንገጉን አስታውቋል። የሚኒስትሮች ምክር ቤት መግለጫ አክሎም የአስቸኳይ ጊዜ አዋጁ ለ6 ወራት ተፈጻሚ እንደሚሆን አስታውቆ ይህንን አዋጅ የሚያስፈጽም በኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ሰብሳቢነት የሚመራና አግባብነት ካላቸው አካላት የተውጣጡ አባላት ያሉት ግብረ ኃይል መቋቋሙን ገልጿል። ግብረ ኃይሉ ተጠሪነቱ ለጠቅላይ ሚኒስትሩ ሲሆን የአስቸኳይ ጊዜ አዋጅ ግብረ ኃይል ተብሎ እንደሚጠራም ተነግሯል። የአስቸኳይ ጊዜ አዋጁ መደንገግ ያስፈለገበትን ምክንያት ሲያስረዳም የሀገርን ሰላምና ሕልውና፣ የሕዝብንና የዜጎችን ደህንነት የማረጋገጥና ሀገሪቱን ወደ ሁከትና ብጥብጥ የሚወስዱ ማናቸውንም ድርጊቶች የመከላከል ሕገ መንግስታዊ ኃላፊነት እንዳለበት ገልጿል። ይህን ሁኔታ በመደበኛው የሕግ ማስከበር ስርዓት ለመከላከልና ለመቆጣጠር የማይቻልበት ደረጃ ላይ መድረሱን የጠቆመው መግለጫው በሕገ መንግስቱ በተደነገገው መሰረት ሕገ መንግስታዊ ስርዓቱን ለመጠበቅ ልዩ እርምጃዎችን መውሰድ የሚያስችል የአስቸኳይ ጊዜ አዋጅ በመደንገግና ተግባራዊ በማድረግ ሁኔታውን መቆጣጠር በማስፈለጉ አዋጁ መታወጁን ገልጿል። አዋጁ በመላው የትግራይ ብሔራዊ ክልላዊ መስተዳድር ለ6 ወራት ተፈጻሚ የሚደረግ ሲሆን እንደ አስፈላጊነቱ የአስቸኳይ ጊዜ አዋጁ ተፈጻሚ ወይም ቀሪ የሚሆንባቸውን ተጨማሪ አካባቢዎች ግብረ ኃይሉ በሚያወጣው መመሪያ ይወስናል ተብሏል። ዘላለማዊ ሰላምና ክብር ለአንድ ሀገራችን ኢትዮጵያ ይሁን። ፍቅርና መውደድ ባላችሁበት ሁሉ ይሁን።